ጤና ይስጥልኝ። በዚህ ቪዲዮ ቤት ለመግዛት አስበው ከሆነ፣ ገበያ ላይ እየፈለጉ ከሆነ ምን አይነት information ኦችን ማየት አለብኝ፣ information ኦቹ እንዴት ነው የማወዳድረው የሚለውን high level idea ለመስጠት ነው። ለምሳሌ Redfin የሚባል website ብፈልግ ጥሩ website ነው። Just Google ላይ Redfin ብል እዚህ የመጀመሪያው ይመጣል። እዚህ website ላይ የምፈልገው ቦታ ለምሳሌ example ሲልቨር ስፕሪንግ ሜሪላንድ ብፈልግ እዚህ ሲልቨር ስፕሪንግ ሜሪላንድ አካባቢ ያሉ ቤቶችን እንዲሰጠኝ ነው ማለት ነው። ስለዚህ በነገርኩት ቦታ zip code ኡን ታውቁ ከሆነ zip code ኡን በመግለጽ ያንን area ዎች ይሰጣል። ከዛም የሚፈልገውን በጀት እዚህ ጋር መግለጽ ነው። ስለዚህ ከ300 ጀምሮ እስከ 500 በጀት ቢኖረኝ በእነዚህ amount ኦች ውስጥ ቤት መፈለግ ነው። ተጨማሪ filter ማድረግ ብፈልግ የሚያስፈልጉ bedroom ኦቹን፣ minimum maximum requirement ካለኝ እንደ family size፣ bathroom ኦቹ minimum maximum requirement ኦች ካሉ እነዛን ገልጻለሁ። የ property type ኦቹ single family house ከሆነ፣ ኮንዶ ከሆነ፣ town house ከሆነ እነዛን አማራጮች እገልጻለሁ። ምክንያቱም እንደ preference ኣችን እንደገና cost ኦችም ይለያያሉ። ኮንዶ ከሆነ ለምሳሌ ተጨማሪ condo fee ዎች ይኖራሉ። Utility association ኑ ሊከፍል ይችላል። ስለዚህ ብዙ ተጨማሪ ከ monthly mortgage ኡ በተጨማሪ ያሉ ክፍያዎች ይኖራሉ። Town house ከሆነም እንደዚህ association ኑ የሚያስከፍለው ክፍያዎች ይኖራሉ። ተጨማሪ 100፣ 200፣ 300 እንደ town house ኡ area ተጨማሪ ክፍያ ይኖራል። ኮንዶ ከሆነ አንዳንዴ 500፣ 600፣ 1000 ተጨማሪ ክፍያዎች ሊኖሩ ይችላሉ። ስለዚህ እነዛ ቤቶች individual preference ኦቻችንን፣ parking requirement ኣችን፣ የውጭ መጫወቻ garden requirement ኦቻችንን consideration መውሰድ ያስፈልጋል። ስለዚህ listing status ላይ ምን ያህል ቤቶች ናቸው፣ status ኣቸው አሁን active የሆኑ ቤቶች ማለት ለገበያ ላይ ያሉ ወይንም ገና ለወደፊት የሚመጡ coming soon ወይንም ደግሞ under contract የሆኑ ወይንም pending የሆነ ካለ እነዛን information type ኦች እናያለን። እዚህ ጋር price ቤቱ list ተደርጎ ቆይቶ አሁን price reduced የተደረገ ካለ እነዛን አማራጮች እናያለን። ስለ property ው አጠቃላይ ያሉ square foot ወይንም በአካባቢ ያሉ ትምህርት ቤቶች እነዚህን ተጨማሪ information ኦች ለጊዜው ለምሳሌ ምንም additional filter out ማድረጊያ criteria ሳልጨምር በገንዘብ range ብቻ በዚህ range ውስጥ ፈልጌ ብሄድ በዛ range ውስጥ ያሉ ቤቶችን ይሰጠኛል ማለት ነው እዚህ ጋር። ስለዚህ ከነዚህ ቤቶች ውስጥ የምፈልገውን አይና አንዱን ለምሳሌ detail information ኦቹ ማየት ብፈልግ፣ ለምሳሌ ይህን ቤት ማየት ብፈልግ፣ ስለዚህ ቤቶች መደበኛ ማየት ያለብኝ information ኦች ይሄ ቤት active ነው፣ እዚህ status ኡን እዚህ ጋር ያለው፣ ከዛ ዋጋው እዚህ ጋር አለ፣ ምን ያህል መኝታ ቤቶች እንዳሉ፣ ምን ያህል bathroom እንዳለው፣ አጠቃላይ square foot ኡ ምን ያህል እንደሆነ፣ Redfin ላይ ምን ያህል ቀን እንደቆየ። ለምሳሌ እዚህ ጋር Redfin ላይ 72 ቀን ቆይቷል ይላል። 72 ቀን በዲሲ metro area ብዙ ቀን ነው። ስለዚህ ለምን 3 ወር አካባቢ ይሄ ቤት ገበያ ላይ ቆየ? አዲስ ነው ወይ ወይንም ሰዎች ኮንትራት ውስጥ ገብተው ወጥተዋል ወይ የሚል information ይሰጠኛል። እዚህ በቆየ ቁጥር ለምን የሚለውን ጥያቄዎች አንስቼ ተጨማሪ research እንዳደርግ ይረዳል ማለት ነው። ስለዚህ ከዛ በተጨማሪ ማየት ያለብን information ኦች ወደ ታች scroll አድርገን ብንሄድ ለምሳሌ open house ካለ ይሄ ቤት ሄደን real estate agent ን ባይኖረን እኛ በዚህ ቀጠሮ ጊዜዎች ውስጥ ሄደን walk in አድርገን ማየት እንችላለን ማለት ነው። Open house ካለ ብዙ ጊዜ ቅዳሜና እሁድ open house ኦች ያዘጋጃሉ። ስለዚህ walk in አድርጎ even ያለ real estate agent እነዚህን ቤቶች በዚህ ላይ ባለው ሰዓት ሄዶ ማየት ይቻላል ማለት ነው። ስለዚህ ያ እንደውም ጥሩ አጋጣሚ እድል ይሰጣል። ከዛ ውጭ በወር ክፍያው ምን ያህል ይሆናል የሚለውን ማሰብ ነው። ለምሳሌ ይሄ ቤት ዋጋው ወደ 495 ሺህ ነው። ይህም ቤት ስንት percent down አደርጋለሁ? ጥሩ down payment መክፈል የሚችል ሰው 20% down payment ቢከፍል፣ ወደ 99 ሺህ አካባቢ down payment ቢከፍል፣ ከዚህ በኋላ ይሄ ቤት የ principal እና interest ኡ 1800፣ homeowner association ወደ 128፣ property tax ወደ 370፣ በአጠቃላይ በወር ሞርጌጁ ወደ 2400 አካባቢ ይሆናል ማለት ነው። ስለዚህ አሁን ባለ ገበያ market interest ጥሩ credit score ያለው ሰው 3.9 ቢያገኝ፣ የ30 ዓመት fixed mortgage ቢገዛ rate ያህል ይሆናል ማለት ነው። በወር የሚከፍለው ወደ 2400 ይሆናል። ነገር ግን down payment ኣችን ትንሽ ቢሆን፣ ለምሳሌ የ FHA loan ብንወስድ እና በ3.5 down payment ብቻ ቤታችንን መግዛት ብንችል down payment የሚጠበቅብን ብር ትንሽ ይሆናል። ስለዚህ monthly mortgage የምንከፍለው ወደ 3000 ይሆናል ማለት ነው። ስለዚህ ይህንን information እዚህ አካባቢ ያለንን በጀት አይተን calculate ማድረግ እንችላለን ማለት ነው። Minimum ወደ 3.5% down payment ከፍለን ከዚህ በተጨማሪ ደግሞ closing cost ኦች ይኖራሉ። እነዛን closing cost ኦች down payment ኡን በጀት እንድንይዝ አቅማችን ምን ያህል እንደሆነ information ይሰጠናል። እዚህ አካባቢ number ኦችን እየቀያየሩ ማየት ነው። Is different ነው። Customize ማድረግ ይቻላል። ካልኩሌተሩን እዚህ አካባቢ ያሉትን information ኦች እየቀያየሩ ማየት ይቻላል። ከዛ በተጨማሪ ስለ ቤቶች research በምናደርግበት ሰዓት ላይ ማየት ያለብን ስለ ቤቶች ውስጥ የተሰጡትን information ኦች ነው። ስለ bathroom ኦቹ፣ ስለ parking፣ ለምሳሌ ከቤቱ ጋር ያለ parking ካለ፣ driveway ካለው፣ ለምሳሌ single family house ከሆነ፣ ከዛ assigned የተደረጉ ትምህርት ቤቶች ወሳኝነት አላቸው። ለምሳሌ ለ family ለሆነ ቤተሰብ አካባቢ ያሉ elementary school public rating ኡ ምን ያህል ነው? Middle school ኡ public rating ኡ ምን ያህል ነው? High school ኡ public rating ኡ ምን ያህል ነው የሚለውን information ማወቅ ይጠቅማል። ምክንያቱም public school ውስጥ ለሚያስተምር ቤተሰብ የ public school ኡ rate ወሳኝነት አለው። የቤቶቹም ዋጋ ብዙ ጊዜ ከአካባቢው ካለው የ public school ጋር ይገናኛል። ጥሩ public school ያለው ሰፈር ቤቶቹም ውድ ይሆናሉ። ስለዚህ ከአንድ መንገድ ግራና ቀኝ ያሉ ሰፈሮች ሁለት የተለያየ ትምህርት ቤቶች assign ከተደረጉ የቤቶቹ ዋጋም ሊለያዩ ይችላሉ። ስለዚህ አንዳንዴ rating ኡን በተለይ ደግሞ comment ኦች፣ review ካሉ እነዛን review ማንበብ፣ county website ላይ ሄዶ ስለዛ specific ትምህርት ቤት ያሉትን information ኦች ማየት ያስፈልጋል። ትልቁ ለቤተሰብ የትምህርት ቤት rating ኦች፣ ስለ አካባቢው ያሉ elementary school፣ middle school፣ high school ኦች በደንብ information ማወቅ ያስፈልጋል ማለት ነው። ስለዚህ እነዚህን information ኦች ማየት፣ በሰፈር ላይ የተሸጡ ሌሎች ቤቶች ከነበሩ ከአሁን በፊት የተሸጡበትን ዋጋ ማየት፣ ይህን ቤት visit ያደረጉ ለምን ያህል ለትራንስፖርት ቅርብ እንደሆነ፣ public transport በአካባቢው አለው የሚሉትን detail information ኦች ማየት ይቻላል። ስለዚህ ተመሳሳይ ቤቶች እዛ ሰፈር ላይ የሚሸጡ ካሉ nearby similar homes የሚለው information ይሰጣል ማለት ነው። እዚህ ጋር የተሸጡ ቤቶችም ከአሁን በፊት ካሉ እነዛ ቤቶች information እዚህ ጋር እናገኛለን ማለት ነው። ስለዚህ real estate agent ሳይኖራችሁ ቤት ውስጥ ቁጭ ብሎ በደንብ research አድርጎ ጥሩ information ማየት ይቻላል። High level ይህንን recap ለማድረግ አንድ የተለያዩ website ኦች አሉ። ይሄ Redfin፣ Zillow ወይንም ሌሎቹ የ real estate company ዎች ያሏቸው website ላይ ማየት የሚገባቸው information ቤቱ ምን ያህል list ከተደረገ ምን ያህል ጊዜ ቆይተዋል፣ square size ኡ ምን ያህል ነው፣ ስንት መኝታ ቤቶች አሉት፣ ዋጋዎቹ እንዴት ነው የወጣው፣ የቤቱ ውስጥ structure information ኦቹ ምን ይመስላሉ የሚሉትን በቀላሉ ማየት ይቻላል። ሌላ ጊዜ ደግሞ በ detail እንመለስበታለን። አመሰግናለሁ።